የምታሸብር ፍጡር፣ ሲቀርቡ ልብ የምታሳሳ ነገር፣ ሲርቁ ሆድ የምታሸብር ፍጡር፣ ልዩ ነህ መቼም አትረሳም፣ ሕይወት ነህ ነፍስ ነህ መቼም አትጠገብ ፍቅር ነህ። ፍቅር እንዳገር እሳት አንጀቴን ሲያነደው፣ ጥርስ ውሃ ሆኖ ልቤን አበረደው። ሲቀርቡ ሰቀቀን ሲርቁ ትዝታ፣ የማይጠፋ ህመም ጣልክብኝ በሽታ። ከንፈር ቸኮላቴን ያለም ገላህ አበባ ነው። እንዲያሳምሮ ይገርማል ያበጃጀ ማነው? እንዲያሳምሮ ይገርማል ያበጃጀ ማነው? ከንፈር ቸኮላቴን ያለም ገላህ አበባ ነው። እንዲያሳምሮ ይገርማል ያበጃጀ ማነው? እንዲያሳምሮ ይገርማል ያበጃጀ ማነው? ሳቅን ሞገደኛን አይን ጥበበኛ ፍቅርን አዚመኛ እንቅልፍ አስተኛ ሙናናዬ ረ ሙናናዬ ሙናናዬ ረ ሙናናዬ ሙናናዬ ረ ሙናናዬ ሙናናዬ ናለኝ ሸበላይ ሙናናው ረ ሙናናው ሙናናው ረ ሙናናው ሙናናው ረ ሙናናው ሙናናው ናለኝ ሸበላው። ሲቀርቡ ልብ የምታሳሳ ነገር፣ ሲርቁ ሆድ የምታሸብር ፍጡር፣ ሲቀርቡ ልብ የምታሳሳ ነገር፣ ሲርቁ ሆድ የምታሸብር ፍጡር፣ ልዩ ነህ መቼም አትረሳም፣ ሕይወት ነህ ነፍስ ነህ መቼም አትጠገብ ፍቅር ነህ። በልቤ ላይ ዘርተህ የፍቅር አበባ ላይ ፈነዳ ነው ወይ መስከረም ላይ ጠባ? ተኛ ተገላበጥ በሆዴ ባንጀቴ ልምጣ ላቀማጥሌ እንደ ልጅነቴ።
الجمال يا ربي الدنيا في عينيا يا نور قلبي أمان الجمال يا وقت روحي ويا أمان الكوايا عشت في دنيا ليا لا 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 آه. أنا فيك الشكتر عالروامة عقلا في دل ودلا والمعاني راس منور عشرة في عينك زيدان ابتسامتك لما قاسيني قلبي وتعكي أن المها تكيال شوقك لي تكيا لولا المساء يا ربي الدنيا في عينيا يا نور قلبي أمان الجمال يا وقت روحي ويا أمان الكوايا عشت في دنيا ليا. من قلبي نين أجلي المهبة من قلبي نين أجلي المهبة وهبت لي شيارة كزل ما هنو جدا متري ما هنو جدا متري عنوافويا يسم هاي كفل ابتسامتك لما قاسيني قلبي وتعكي أنا المها تكيال شوقك لي تكيا لولا المساء يا ربي الدنيا في عينيا يا نور قلبي أمان الجمال يا وقت روحي ويا أمان الكوايا عشت في دنيا ليا. يا حبيبة ليه حبيبة ليه وليه ليه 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 يا حبيبة ليه حبيبة ليه حبيبة ليه ليه قلبي قصة كتمتي با تفي وني تفي وني عنوش تفي حبت مجي ما عرفتن كان التجمي ما عرفتك وبينقرا ما عرفتك وبينقرا وثبت في وسمين بقنين بتفي وسمين بقنين وعطو دماتي نواني وابتومي وابتو سمي يا ربي يا الدنيا في عينيا يا نور قلبي جمال الجمال يا وقت روحي ويا ماني الكوايا مستفي دنيا الهيا لا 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 لا.
እሺ፣ የዓለም ወርቅና ዳንኤል እንዴት ናቸው? መልካም። የዓለም ወርቅ ጀንበሩ ነፍስነህ የሂሩት ግርማ ነዋል። ዳንኤል አዱኛ ደግሞ የአረቢያ አዱኛ የአብነት ግርማ ነው አይደል? አዎ፣ ሁለቱም ሙዚቃ እንዲህ ባለ መንገድ ተጫውተዋል። ነጥብና አስተያየታችሁን ከእናንተ ልጀምር እስቲ ብሌን ዛሬ።
እሺ፣ አስተዋዋቂ ሆንክ።
ሜርሲንና ዳንን አረፍ እናድርግና ዛሬ እስቲ እኛ ቦታቸውን እንያዝ። አዎ።
እሺ።
በኋላ ደግሞ አልመጣም እንዳይሉ በዛው።
የሰው ስራ።
እስቲ ዛሬ ትንሽ
እንዴት ናችሁ? ከአለም ወርቅ ልጀምር። ምርጫሽ ቆንጆ ነው። የቱባ አይነት ስሜቱ አለ፣ አንቺ ጋር ያለው ቃና አለ እና ከዛ በላይ ግን መሰራት ይችል ነበረ። ከዚህ በፊት የምንነግርሽ lower ድምጾች ላይ ያሉ ጉዳዮች ታውቂያቸዋለሽ አይደለ? ለአንቺም እርግጥ አድርገሽ ዘና ብለሽ ማለት ስትቸገሪ ይደመጣልና ወደ ላይ ደግሞ በጣም የሚመችሽና የምትወጂው ድምጽሽም ውበቱ በጣም የሚገንበት ቦታ ነው። እሱ ጋር ስትደርሺ በጣም ያምራል። አንቺም ታውቂዋለሽ፣ ተወርውረሽ ትደርሻለሽ። እታችኞቹ ጋር ትግል ነበረ። ከዛ በላይ ለዛ ሊኖረው ይችል ነበረ። ነገሩ ወደ ቱባ አይነት ዜማ ያመራል አይደለ? ዜማው እንደ ወሎ አይነት ስሜት አለው እና እሱን አንቺ በደንብ አለሽ፣ የማሪቱን የተጫወትሽ ሰው ነሽ እና እሱን ስሜት በደንብ ማምጣት ትችይ ነበረ ከዛ በላይ ብዬ አስባለሁ። እና አቅምሽን በደንብ የተጠቀምሽበት performance አይመስለኝም። ዳንኤል፣ ጆሮህን በጣም አደንቃለሁ። ካንተ ከምጠብቀው በላይ ነው ዛሬ ያገኘሁትኝ። ይሄ Sudanic የሆነውን ነገር አንተ more ኢትዮጵያዊ ነገሮች ላይ ornament ኦች የበዙበትን ቆንጆ ቆንጆ ስራዎች አስደምጠህናልና ይሄኛው ደግሞ የበለጠ በጣም ብዙ ornament ኦች፣ ጌጣጌጦች አሉበት፣ ጆሮ ይጠይቃል ብዙ ነገር እና እንዳንተ እንዳለህበት እድሜ ብዙ ነገር ሳስበው በጣም ቆንጆ ነው፣ በጣም አሪፍ ነው። ቅር ያሉኝ ነገሮች ግን አሉ። እንደሱም ሆኖ ትንሽ ደረቅ አለና ይሄ Sudanic የሆነው ስሜት ምን አለው ስናዳምጠው የምናገኘው flavor መሰለህ፣ ለስለስ ብሎ vibrato ዎች አሉት፣ የሚንቀጠቀጡ የሚመስሉ ድምጾች አሉት እና ዘለግ ብሎ ሲቆይ ደረቅ አይሆንም፣ ወዝ አለው። እንደዚህ ብታየው ወዛም ነው በጣም ድምፁ እና vibrate ሲያደርግ ሲቆይ በቃ እንዲህ የሚንዘፈዘፍ አይነት ድምጽ ነው እና ከፒቹ እንደቆየ ሆኖ ግን እንደዚህ ይላል እና እሱ ነገር ያንተ ተፈጥሮ ውስጥ በተፈጥሮ ብዙ ያለ አይመስለኝም። ይሄ ማለት ስህተት ሳይሆን ያንተ ተፈጥሮ ወደዛ አላደላም ማለት ነው እና እሱ እንደ መጣፈጡን ትንሽ ይቀንሰዋል የ Sudanic ነገሩን እና በጣም ያደነኩት የ ornament ኦቹ ብዛት ምናምን እንዳሉ ሆነው ውበት ላይና አሁን ያልኩ የ flavor ኡን ጣዕሙን የ Sudanic ነገሩን ብዙ አላገኘም። ያንተም እድሜ ምናምን አንድ ላይ ድምጽህ ላይ ስለሚገለጽ ያ ደግሞ በጣም እሽት ያለ ነው የ Sudanic ዜማዎች ላይ የምንሰማው እሱ ነገር ትንሽ ጎሏል። ወደ ታች ስትነሳ ያለው ድምጽ ይሰማል፣ ግን እያዜምክ እያዜምክ ሄደህ እታች ጋር ስትደርስ ግን ትንሽ ሲከብድ ይታያልና እንደዚህ ከፍዬ በጣም የወደድኩት አለ ደግሞ እንደው ሌላ ቢመርጥ ይሻል ነበር እንደሚያስብሉ ደረቅ ያሉ ነገሮች እያገኘው ነበርና እንግዲህ በሁለቱ ምክንያት የሁለታችሁን ነጥብ ያለምወርቅ 9200፣ ዳንኤል 9500።
ልቀጥል። እሺ፣ የዓለም ወርቅ የሚገርምሽ ተመሳሳይ የሆነ ሀሳብ ነው እኔም ጋር ያለው almost ተገልጿል። እንደው ለመድገም ያህል ከፍ ያለ ድምጽሽ በጣም ቆንጆ ነው እንደተለመደው።
በጣም ግን የተሰጠሽን የቤት ስራ ደግሞ ሰርተሻል። ዝግ ያለ ድምጽ ላይ በጣም ትቸገሪ ነበር። ዛሬ ደግሞ በተሻለ ልምድ ወስዷል ጉሮሮሽ ብዬ አስባለሁ። Vibrato በጣም ትቸገሪ ነበረ፣ ምንሰጋው ጉዳይ ነው። እሱም ደግሞ በጣም በጣም ቀንሷል። በጣም አሪፍ ነገር ነው እሱም። ሌላ ያየሁት አዲስ ቀለም መንገድ ብዙ ያሳያል። ልክ እንደዚህ ነው። ራስሽን ፈልገሽ ስታገኝ አሁን ዛሬ እየተጫወትሽ ነው ድንገት ቀና ያልኩት አንቺ አልመሰልሽኝም honestly ማለት ነው። እና ይሄ አዲስ ቀለም የራስሽ ቀለም እንደዚህ እየተገለጠ መምጣቱ በጣም አሪፍ ነው። Mic አጠቃቀምሽም በጣም አሪፍ ነበር። ዛሬ ወደ አፍንጫሽ ብትወስጂውን ትተሽ መልሰሸዋል። አሁን እንደ በፊቱ ዝግ ያለ ድምጽ ላይና ውበት ላይ ስሪ። ውበት ማለት የሚያምርብኝን ሁሉንም መስራት ልትችይ ትችያለሽ። ያንቺ የሚያምረውን እሷ ላይ pause አድርጊና እሷን አብስያት ማለት ነው፣ አንተክትኪያት። በተረፈ አሪፍ ነው። እኔ ውበት ላይ 9500። ዳንኤል በጣም ቆንጆ ስራ፣ chromatic የሆነ የነሱ የሱዳንኛ ሙዚቃ እንደው ቅርባችን ስለሆነ አብሮ በህይወት ልምድ አብሮን የመጣ በመሆኑ እንደው የኛ እስኪመስለን ድረስ እንጫወተዋለን እንጂ በጣም ፈጽሞ በሙዚቃ እንትን ይሄ pentatonic ነው፣ ያኛው chromatic በጣም ከባድ ነው የሚነኩት ነገርና እሱን በተወሰነ መልኩ እየነካህ እየነካህ አይቻለሁ። አንዳንድ ቦታ ደግሞ ዝቅ ያለው ድምጽ ላይ የቅኝት ችግር ተመልክቻለሁ። ብሌኗ እንዳለችህ በጣም የሚያምር ድምጽ ነው ያለህ፣ የሚገርም quality ያለህ፣ ግን ደረቅ አረከው ያለችህ እንዴት መሰለ፣ አንድ ቅባቱ አለ የነሱ የሚሏት ነገር አለ እና እሱን I don't know accent ይሁን አላቅም፣ አንዳንድ ቦታ ወደ ኢትዮጵያዊ ስሜት ውስጥ ደግሞ ስትከተውም አይቻለሁ እሱ ነገር። ሁለት ደግሞ በጣም entertain ለማድረግ መተህ ይሄን የመሰለ ሙዚቃ ይዘህ መተህ ደግሞ አንተም አንድ ቦታ ሆነ ይሄ በጣም ድርቅ ታደርገዋለህ ማለት ነው። በደንብ ወጥተህ በደንብ entertain ማድረግ አለብህ። ልብን መስረቅ መቻል አለብህ። እሱ በጣም እንትን ነው፣ ወፍራም ነገር ላይ ስራ ማለት ነው። እንዲህ አይነት ነገር ደግሞ መስራት ከፈለክ original ሙዚቃቸውን በደንብ ስማ፣ በደንብ ስማ። በተረፈ dynamics ላይ ደግሞ ሌላው ችግር ይሄ ሙዚቃ dynamics ይፈልጋል። ምን ቦታ ላይ መጮህ እንዳለብህ፣ ምን ቦታ ላይ አንተ ግን ዝግ ያለውንም ከፍ ያለውንም ድምጽ በአንድ አይነት energy ስትል ነበር። እሱ አይሁን ማለት ነው። Dynamics ማለት የምትሰጠው ከሆድ የሚወጣው energy ጉልበት የተለያየ መሆን አለበት። የዛን ጊዜ በ mic እየመጠንክ dynamics ኡን ለእኛ ብታሰማን የተሻለ ውበት ይኖረዋል ብዬ አስብ ነበረ። ሆኖም በጣም ቆንጆ ነው። 9700።
ወደ እኔ ሀሳብ ስንመጣ ብዙ ሀሳቦች ተነስተዋል። በብዙ እስማማለሁኝ። ያለምወርቅ ከአንቺ ስጀምር ድምጽሽ ያ ሁል ጊዜም እንደምንለው በጣም ድንቅ ነው። ድንቅ ስጦታ ነው ያለሽ። በጣም የሚገርም ማለት ነው። በቃ እንዲሁ እንደው በቃል ለመግለጽ ራሱ በጣም ይቸግራል። ያንቺን ስጦታ በጣም የሚገርም ነው። ጉልበትሽ፣ ትንፋሽሽ፣ musical understanding ሽ፣ አጠቃላይ ሙዚቃ የምትረጅበት መንገድ፣ nature ሽ፣ ከሙዚቃ ጋር ያለው ቁርኝት እኔ በጣም ማደንቀው በጣም በጣም እጅግ በጣም ማደንቀው ጉዳይ ነው። ይሄ እንዳለ ሆኖ አሁን በዚህኛው performance ሽ ላይ የተነሱት ሀሳቦች በሙሉ ይስማሙኛል። ዋናው ሀሳብ ግን ያለምወርቅ ይሄ ብቻ አይደለችም የሚለው concept ገዝቶኛል እኔ ከተሰጠው አስተያየት ውስጥ። ምክንያቱም የሙዚቃ ምርጫሽ ነው ብዬ ነው የማስበው እኔ። የሙዚቃ ምርጫሽ እውነት ነው፣ ትንሽ ቱባዊ ስሜት አለው ወይም folk የምንለው ወይም የቱባ የባህሉ ስሜት አለው፣ ግን still የ modern ቅርጽ ወይ ደግሞ የዘመናዊን ቅርጽም ሁለቱንም አንድ ላይ የያዘ ነው። እና አንቺ አሁን በተጫወትሽበት መንገድ ቆንጆ ነው፣ ልክ ነው ምናምን፣ ግን ያንቺን እስከዛሬ ስንሰማ የነበረውን አይነት የድምጽ ባህሪና አዝያዚያም አልገለጸልሽም። ስለዚህ እኔ ሙዚቃ ምርጫሽ ይሄ ባይሆን ጥሩ ነው ባይ ነኝ። ይሄ እንዳለ ሆኖ ግን ይዘሽ የመጣሽውን ሙዚቃ እንዴት ተጫወትሽው በጣም ግሩም ነበር። ምንም አይነት የ technical ችግር የለበትም፣ የምንለው ነገር ችግር የለበትም ምናምን፣ ግን ውድድር መሆኑን ደግሞ ማሰብ ያስፈልጋል የሚል ሀሳብ ነው ያለኝ አንቺ ጋር። 9600። ዳንኤል፣ በአንተ ሙዚቃ ምርጫ እስማማለኝ። በጣም ጥሩ የሙዚቃ ምርጫ ነው። እስከ ዛሬ እንደውም እኔ ይዘህ ከመጣቸው ሙዚቃዎች ይሄኛው ያንተን የድምጽ ባህሪ more ገልጾልኛል ብዬ ነው የማስበው። በጣም የተስማማ አይነት አጨዋወት ነው የነበረው። ከውበት ጋር የተያያዙ ጥያቄዎች አሉኝ እንጂ እሱ እንዳለ ሆኖ በራስህ ድምጽ ነው ያዜምከው። እሱ በጣም የሚበረታታ ነገር ነው። ትንፋሽ አያያዝህ፣ ጉልበት፣ ረጃጅም የዜማ ሀረጋት አሉት። እሱን ጀምረህ የምጨርስበት ነገር ምናምን በጣም ግሩም ነው። እሱ ሁሉ ነገር ጥሩ ነው። ዛሬ mic management ህ ራሱ በጣም ደስ የሚል ነበር። እያንዳንዷ ቦታ ላይ በጣም sensitive ሆነህ ነበረ mic ን manage ስታደርግ የነበረው። ይሄም በጣም የሚደነቅ ነገር ነው። አንዳንድ ቦታ ላይ ወደ ላይ ያልተረዳሃቸው ዜማዎች አሉ። ስለዚህ ባለመረዳት ምክንያት ትንሽ ውበት የጎደሉት ስሜቶች አሉ የላይኛው ዜማ አካባቢ። ሌላው ስለ ሱዳንኛ ዜማ የተነሳው ነገር እንደዚህ አሁን ኢትዮጵያዊ ያልሆኑ ዜማዎችን የመጫወት ሀሳብ ካለህ culture ኡን፣ የዛን ሀገር culture ባህሉን ማጥናት ያስፈልጋል። ምክንያቱም አንድ ኢትዮጵያዊ ያልሆነ ሰው ወይ አሜሪካዊ ወይ እንግሊዛዊ የሆነ ሰው መጥቶ ኢትዮጵያዊ ዜማን ሊጫወት ቢፈልግ የኢትዮጵያ ዜማ ባህሪው ምንድን ነው ብሎ ነው የሚያጠናው። ቅላጼዎች አሉ፣ የዜማ ጥፋቶች አሉ ምናምን እያልን የምናወራቸውን አይደል? ስለዚህ የሱዳን ቅላጼ፣ የሱዳን ዜማ ላይ ያሉት ባህሪያቶች፣ ቅላጼው፣ vibrato ምናምን የነሱ እንደኛ አይደለም፣ መንገዳቸው ይለያል። ስለዚህ እሱን በደንብ feel እስክታደርግ ድረስ ደጋግመህ ማዳመጥ፣ ደጋግመህ መሞከር፣ ደጋግመህ ማዳመጥ። ስለዚህ culture በጣም matter ያደርጋል። ይሄ ባህል የምንለው እና ለነሱ ይሄ በጣም folk የሆነ አዘፋፈን ነው። Vibrato አንድ ረጅም note ይዘው ሲቆዩ ቀጥ አድርገው አይደለም የሚቆዩት፣ vibrato ያደርጋሉ። ግን still የነሱ vibrato ወይም የድምጽ የሚያንቀጠቅጡበት መንገድ በጣም የተለየ ነው በእነሱ መንገድ ስለሆነ እሱን የጎደለው ስሜት የተባለው እኔ ባህሉን understand ካለማድረግ የመጣ ስሜት ነው ብዬ ነው የማስበው። ሌላው መድረክ ላይ ሙዚቃው የሚፈልገውን እንቅስቃሴ ብትሰጠን ጥሩ ነው፣ entertain እንድንሆን ማለት ነው። ስለዚህ በተረፈ ግን ቆንጆ ነው performance ኡ። አንተም 9600 ነው ያለህ።